ሰርቻለሁ። አሁንም ሶስትያ አሁንም እንደገና ሰርቻለሁ። እንዲያውነን ተሸሽለን ያን ሰርቼ አሁንም ያን አብቅቼ ያን ሰርቼ ዛሬ ልጆቼን አስተምሬ አሳድጌ ድሬ ኩዬ አለሁ። በፊትማ ተሰቃይተን ነው እንጂ የነበረ ምን ኖሯለን። ችግኑ ከመጣ ነው እንጂ ተስፋ ያገኘን።
አሁን ላይ የአርሶ አደር ስሜነህና ባለቤታቸው ሕይወት ተለውጧል። አርሶ አደር ስሜነህ እንደሚናገሩት በቆላማው አካባቢ ሰሊጥ ከፍተኛ የገቢ ምንጫቸው እንደሆነው ሁሉ ለእኛ ለደጋማዎቹ ደግሞ ከሰል ጥቁሩ ሰሊጣችን ነው ይላሉ።
ጥቁሩ ሰሊጣችን የሚባለው ይኸው ችግኛችን ከዚህ ደረጃ ያደረሰን ትልቅ ግብዓትና ትልቅ ንብረት የምንለው ለወደፊቱም ያሳድጋል የምንለው ይህንን ነው።
አካባቢያቸው አብዛኛውን ጊዜ በጎርፍ ይጠቃ የነበረ ቢሆንም በችግኙ ምክንያት አሁን ላይ ግን ማዳን ተችሏል። አርሶ አደር ብርሃን ይግዛው በወረዳው የአሸዋ ቀበሌ ነዋሪ ናቸው። የዲከረንስ ግራር ችግኝ ለመጀመሪያ ጊዜ በነጻ ለተከላ ሲታደል ተቃውሞ ካቀረቡ አርሶ አደሮች መካከል አንዱ ነበሩ። ቀስ በቀስ ግን የተከሉት ሲጠቀሙ በማየታቸው አሁን ላይ እርሳቸውም ተጠቃሚ መሆን ጀምረዋል።
እዚህ ዙሪያውን ሲተከል እኔ እዚህ ላይ እንዴት ዙሪያውን ተተክሎ መሬቴ 4 ካዳ ብቻ ናት። ልጆቼን እንዴት አድርጌ ላሳድግ ነው? ልጆቼን እንዴት አድርጌ ላስተምር ነው? በጣም እኔ የችግኝ ዙሪያውን በአራት ማዕዘን ተተክሎብኝ ልጆቼን ለማሻገር አልቻልሁም እያልሁኝ ለመጣው ለባለስልጣን ሁሉ ስናገር ነበር። ግን አሁን ሳየው የኋላ አመለካከት ነው። የተከሉ ጎበዞች ዳና ቆጥረውታል። አሁንም ከተበላ በኋላ እኔም ራሴ ያው የተወሰነ ተክያለሁ። ተክሉ ግን በጣም አድርጎ ሰውን ዛሬ ኑሮውን ቀይሮታል። እንደገና ሁለተኛ ጎርፉ ይሄ በዚህ የመጣ ጎርፍ ጠቅላላ ቤቴን ይበላ ነበር፣ መሬቴን ይግጠው ነበረ። ዛሬ አንዲት ጎርፍ የለ። ጎርፉ ዝም ብሎ መሬቱ አሰርጎ እንዳለ ችግኙ ይዞት አስቀረ። ዛሬ በጣም መሬቱም ተመልሷል። እኛም ለውጥ በጣም አግኝተናል።
የፋግታ ለኮማ ወረዳ የቀድሞዎቹ የተጋጋጡ ቦረቦራማና ኮረብታማ አካባቢዎች አሁን ላይ አረንጓዴ ካባን ተጎናጽፈዋል። አንድም ሀገሪቱ የምትከተለውን የአረንጓዴ ልማት ስትራቴጂ፣ ሁለትም ማህበራዊና ኢኮኖሚያዊ ጠቀሜታን በአጭር ጊዜ ውስጥ በማስገኘት ጉልህ ሚናን ተጫውቷል። ዲከረንስ ግራር ከ1500 እስከ 3000 ከባህር ወለል በላይ በደጋማው አካባቢ ይበቅላል። ለመሆኑ ችግኙ ተቆርጦ ለከሰልና ለተለያዩ ጥቅሞች ከዋለ በኋላ ችግኙ የተነሳበት መሬት ለሰብል ልማት ምን ፋይዳ አለው?
ድሮ ደረቅ መሬቱን ይገልብናል፣ ምንሻ እያልን ሪስ እንለዋለን። ዛሬ ማዳበሪያም አይፈልግ፣ ዝም ብሎ አንድ ወርም አይሆን አርሰው ቢዘሩ ዝም ብሎ ነው የሚያበቅል።
እዚያ ተቆርጦ እሱን ቆርጠን ስናርሰው ደግሞ በጣም ንጹህ እህል ያበቅላል። አዎ፣ በ4 ዓመት ስንቆርጠው ንጹህ እህል ማበቀለ ዛሬ እኛ ተጠቅመናል። ተጠቃሚ ነው፣ በጣም ተጠቃሚ ነው። ትክልቱ በጣም ተጠቃሚ ነው።
ባለውለታቸው የሆነው የፈረንጅ ግራር ልማት ከወጣት እስከ አዛውንት የዕድሜ ክልል ያሉትን ተጠቃሚ አድርጓል። በተከላ፣ በችግኝ ማፍላትና የደረሰውንም ችግኝ በመቁረጥ በመገረዝና በመሳሰሉት የጉልበት ስራዎች ተጠቃሚ ሆነዋል። በከተማው የሚገኙ ወጣቶችና ወዛደሮች በከሰል መጫንና በማውረድ ተሳታፊ በመሆን ሀብት ንብረት ማፍራት ጀምረዋል። አሁን በወረዳዋ ሁሉም ቀበሌዎች ብሎም በአዲስ ቅዳም ከተማ ምንም አይነት ስራ አጥ የለም ማለት ያስደፍራል። የወረዳው የደን ሽፋንም 65% ላይ ደርሷል።
Almost all በሚባል ደረጃ ስራ አጥ ወጣት አለ ብለን የምንቆጥረው የለንም። በዚህ ከማክሰል ጀምሮ በመገረዙ፣ በመጫኑ፣ በማውረዱ በዚህ ሁሉ የተደራጀ በችግኝ ዝግጅቱ የተደራጀ ወጣት በጣም በርካታ ነው። እኛም ቁጥር አንድ አድርገን የሰራ ነው። የመንግስትም አንዱ አላማው ስራ አጥ ወጣቶችን ወደ ስራ ማስገባት ከመሆኑም አኳያ የእኛም ከወረዳችን potential አኳያ የደን ልማቱ ስለሆነ በዚህ ላይ በርካታ ወጣቶችን አስገብተን ወደ ስራ ፈጣሪነት ቀይረናል። በዛም ተጠቃሚ እየሆኑ ነው ያሉ። በደን ሽፋን ወስደን ስናየውም አሁን በተጨባጭ ወረዳው ካለው የቆዳ ስፋቱ 65% በደን የተሸፈነ ነው። ከዚህ ውስጥ አብዛኛው ሰው ሰራሽ ደን ይበዛል። ይኸው ዲከረንስ ምንለው ወረዳችን መገለጫ እየሆነ ነው ያለ።
ወረዳው ግብርና ጽሕፈት ቤት ባለሙያ አቶ ሙሉቀን ጠቅጥቀው እንደሚናገሩት ዲከረንስ ግራር የውጭ ሀገር ዝርያ ነው። ከ1996 ጀምሮ በክልል ደረጃ ከፍተኛ አደጋዎች ተለይተው በወረዳው ምርት በማይሰጡና በተጋጋጡ አካባቢዎች ለማላመድ ከፍተኛ ስራ ተሰርቷል። ሰፊ ስራ በመሰራቱም የወረዳው ገጽታ ተቀይሯል። በቅጠሉ ብስባሽ የአፈር ለምነቱን በመጨመርና የአፈር መሸርሸርን በመከላከልም አስተዋጽኦ የተሻለ ነው። ከዚህም ባለፈ የአካባቢውን የደን ሽፋን መለወጥና ማሳደግ ተችሏል። በአጠቃላይ ግን ጠቀሜታው ዘርፈ ብዙ ነው።
ይህ ዝርያ በመስፋፋቱ አንደኛ እድሜው ባጭር ጊዜ በመድረሱ፣ ሁለተኛ ነገር ደግሞ ለአፈር ለእርሻ የማያስቸግር በቀላሉ የሚነሳ በመሆኑና ለመኖ ጭምር ሲያገለግል የነበረ ዝርያ ከመሆኑ ጋር ተያይዞ አርሶ አደሩ ጎን ለጎን ላይ ጥቅም እያገኘ እየተስፋፋ ሂዷል ነው። ከዛ አንጻር በጣም አሁንም በወረዳችን ሁኔታ ስናየው በጣም ማህበራዊ፣ ኢኮኖሚያዊ በጣም ከፍተኛ ጠቀሜታዎችን አስገኝቷል። በተለይ ከአካባቢያዊ ጋር ጭምር እና መጀመሪያ የሚታወቀው Acacia decurrens አካባቢ የተተከለበት አካባቢ መሬት ይሰነጠቃል፣ ለምነቱ ይቀንሳል የሚለውን ጭምር የቀየረበት ነው። እና ይህን ከፍተኛ ስራ የሰራንበት በአርሶ አደር ማሳ በ woodlot መልክ የሰራነው ስራ የተሰራው ስራ እንደሆነ ሁላችንም የምንገነዘበው።
አዊ ብሔረሰብ አስተዳደር የደን ሀብት ልማት በስፋት ከሚካሄድባቸው ወረዳዎች መካከል ቀዳሚው ነው የፋግታ ለኮማ ወረዳ። የአየር ንብረት ለውጥና የአፈር ክለት ችግርን ከመከላከል በተጨማሪ ማኅበራዊና ኢኮኖሚያዊ ጠቀሜታው እጅግ የጎላ በመሆኑ ተሞክሮውን በመቀመር እየተሰራ ይገኛል።
Decurrens ወይም ደግሞ የፈረንጅ ግራር ብለን የምንጠራውን የደን ዝርያ በስፋት እየለማ ያለበት ሁኔታ ነው የሚታየው። አሁንም ባለንበት ውስጥ እንግዲህ የአዛውንቶች ችግኝ እያዘጋጁ ያለበት ሁኔታ ነው እየተመለከትን ያለ ነውና እንደ ወረዳም እንደ ዞንም ሰፊ የሆነ የደን ሽፋን ያለበት ወይም ደግሞ የሰው ሰራሽ ደን ሽፋን የሚታይበት አንደኛው የ Acacia decurrens ወይም ደግሞ የፈረንጅ ግራር የምንለውን ዝርያ በስፋት እየለማ ነው የሚገኘው። መምሪያችን በስፋት እንግዲህ የዚህን ወረዳ ተሞክሮ በመቀመር በጽሁፍም እንደዚሁ በሚዲያ አካላት በተግባር ለሌሎች ወረዳዎች ይህን ተሞክሮ ለማስፋፋት እየተሰራ ያለበት ሁኔታ ነው ያለው። ስለዚህ ከዚህ አኳያ ይሄ ምርጥ ተሞክሮ ያልተሰፋፋባቸው ወረዳዎች አሉ። እነዛን በአካባቢ ጥበቃም ሊሆን ይችላል፣ ህብረተሰቡም በ economically የተጠቀሙበት ሁኔታ በስፋት በመቀመር ለማስፋት ዝግጅት እየተደረገ ያለበት ሁኔታ አለ።
በወረዳው በሁሉም ቀበሌዎች የሚገኙ አርሶ አደሮች በደን ልማት፣ አካባቢ ጥበቃና እንክብካቤ ስራዎች በመሳተፍ የገቢ ምንጫቸውን ከማሳደጋቸውም በላይ አካባቢውን ከበረሃማነት መስፋፋት እየተከላከሉ ይገኛሉ። ወረዳው በአሲዳማነት የተጠቃ ሲሆን የአሲዳማነት ችግሩን በማከም ለእንስሳት ልማት፣ ለገቢ ምንጭነትና ለሌሎችም ተያያዥ ጥቅሞች እየዋለ ነው። የአርሶ አደሮችን ሕይወት ከመቀየሩም በተጨማሪ ከከሰል ሮያሊቲ ወረዳው ከፍተኛ ገቢ እያገኘ መሆኑን የወረዳው የግብርና ጽሕፈት ቤት ኃላፊ አቶ አዲሱ ፈጠነ ይናገራሉ።
አካባቢያችን ከአፈር አሲዳማነት ጋር የሚያያዝ ስለሆነ የአሲዳማነት ችግሩን የዲከረንስ ግራር በመቋቋም ረገድ አርሶ አደሩ ለዲከረንስ ከተከለ በኋላ መልሶ አክስሎ ተመልሶ ደግሞ ለእርሻ ሲያውለው በጣም የተሻለ ብዙም ግብዓት ሳይጠቀም ምርት እያመረተ ነው ያለ። ይሄ ከእነዚህ ብቻ ሳይሆን ከእንስሳቱም እንደተከለ 1 አመት 2 አመት ደግሞ ሳር የሚያገኝበት በዛው ደግሞ የማድለብ ስራውን እያስተሳሰረ ያለበት ሁኔታ ነው ያለ። አሁን በተጨባጭ ብዙ አርሶ አደሮች በሚባል ደረጃ በዚህ በደን ልማቱ እየተቀየሩ ውጤት እያመጡ ገንዘብ መቆጠብ የጀመሩበት ወደ ባለ ሀብትነትም እየተሸጋገሩ ያሉ አርሶ አደሮች ያሉበት ወረዳ መሆን ጀምሯል። ወረዳው ከክሰል ሮያሊቲ የሚያገኘው ገቢ አለው።
ከ royalty ክፍያ ከደን ምርቶች መጓጓዝ ላይ እዚህ አመት እስካሁን ድረስ ከ8.1 ሚሊየን አካባቢ ገቢ ተደርጓል። እንግዲህ እስከ ሰኔ ድረስ 10 ሚሊየን ብር አካባቢ ይገኛል ተብሎ ይታሰባል። ስለዚህ የገንዘብ እጥረትን የጥሬ ገንዘብ እጥረትን ጭምር የቀነሰና የተሻሻለ ስራን ጭምር ያመቻቸ እንደሆነ።
ዲከረንስ ግራር መተከሉ በሁሉም ዘንድ ምንም አይነት አሉታዊ ተጽዕኖ እንደሌለው ይገልጻሉ። በዚህ ዘርፍ አሁን አሁን የመስኖ መሬቶችንም ሳይቀር ዲከረንስ ግራር ሲተክሉ ይስተዋላል። አዊ ብሔረሰብ አስተዳደር በመስኖ ልማት የረዥም ጊዜ ልምድ ባለቤት ነው። ስለሆነም ከመስኖ ልማት የሚገኘው ምርት እንዳይቀንስም ከፍተኛ ጥንቃቄ ማድረግ ያስፈልጋል። ለዚህም በየደረጃው ያሉት አመራሮች ችግኞች በተጋጋጡ፣ ቦረቦራማ በሆኑ፣ በተራቆቱና በተጎዱ አካባቢዎች እንዲተከሉ